ሳህለወርቅ ዘውዴ ከሹምሽሩ በኋላ አንድ አገሪቱን የመራ ፕሬዝዳንት የሚቸረውን ጥቅማ ጥቅም ሊነጠቁ ይችላሉ። መኖሪያ ቤት፣ ሶስት ማዕረጋቸውን የጠበቁ መኪኖች፣ ልዩ ጥበቃ በሪፐብሊካን ጋርድ፣ በአገር ውስጥና ከሀገር ውጭ የሕክምና አገልግሎት፣ የ VIP ቪዛ፣ ደሞዝ። ሀገሪቱን የመሩ ሰዎች ከስልጣን ሲወርዱ እነዚህና መሰል ጥቅማ ጥቅሞች እስከ ሕይወታቸው ፍጻሜ አብረዋቸው ይኖራሉ። በአንዳንድ ሁኔታዎች ግን ይህን ጥቅም ሊያጡት ይችላሉ። ከዚህ ቀደም አንድ የሀገራችን ፕሬዝዳንት ከሹመት ሲሰናበቱ ሕጉ የፈቀደላቸው ድህረ ሹመት ጥቅማ ጥቅሞችን እንዲነጠቁ ተደርጎ ነበር። በዚህም ምክንያት ሰውየው ለከፋ ችግር መጋለጣቸውና በሚያፈስ ቤት ውስጥ ሳይቀር መኖራቸው ይታወሳል። ምክንያቱም ሰውየው ፖለቲከኛ ሆኑና መንግስትን መቃወም ጀመሩ። እኚህ ሰው ማን ናቸው? በዛሬ ፕሬዝደንቶች ወግ ላይ ታሪካቸውን እናጫውታቸዋለን። የአሁኑም ፕሬዝዳንት ጨምሮ ሳህለወርቅና ከዛም በፊት የነበሩት ሙላቱ ተሾመ ስመጥር አምባሳደሮች ነበሩ። ዛሬ በእግረ መንገድ ጉዟችን ስለ ቀደምቱና የአሁኑ ዲፕሎማት ፕሬዝደንቶች ታሪክ እንጠርቃለን። ዶክተር ነጋሶ ጊዳዳ፣ መቶ አለቃ ግርማ ወልደ ጊዮርጊስ፣ ዶክተር ሙላቱ ተሾመ፣ ሳህለወርቅ ዘውዴና ታዬ አጽቀሥላሴ የኢፌዴሪ ሕገ መንግስት ስራ ላይ ከዋለ በኋላ አገሪቱን በፕሬዝደንትነት ያገለገሉ አምስቱ መሪዎች ናቸው። ሙላቱ ተሾመ። ዶክተር አምባሳደር ሙላቱ ተሾመ ዊርቱ አዲሱ ሕገ መንግስት በ1987 ዓ.ም ከጸደቀ በኋላ ከተሾሙት መካከል ሶስተኛው ፕሬዝዳንት ናቸው። ዶክተር ሙላቱ በኦሮሚያ ክልል በምስራቅ ወለጋ አካባቢ አርጆ በተባለው ወረዳ በ1949 ዓ.ም ተወለዱ። የአንደኛና ሁለተኛ ደረጃ ትምህርታቸውን በተወለዱበት በአርጆና በአዲስ አበባ ከተማ ተማሩ። ከዚያም ወደ ዩኒቨርሲቲ በመግባት በ1974 ዓ.ም በ political economy ፍልስፍና ቻይና በሚገኘው ቤጂንግ ዩኒቨርሲቲ የመጀመሪያ ዲግሪያቸውን አገኙ። ሁለተኛ ዲግሪያቸውን ደግሞ በ1980 ዓ.ም በዓለም አቀፍ ሕግ ተቀብለዋል። በ1983 ዓ.ም ከዚያው ቤጂንግ ዩኒቨርሲቲ የዶክትሬት ዲግሪያቸውን ወስደዋል። የጽሑፍ ማስረጃዎች እንደሚጠቁሙት ዶክተር ሙላቱ በአካዳሚያዊ ብቃታቸው ረገድ ከቤጂንግ ዩኒቨርሲቲና ከሃርቫርድ ዩኒቨርሲቲ እውቅና ያገኙ ስለመሆናቸው መገናኛ ብዙሃን በሰፊው ዘግበዋል። ይሁንና ግን አንዳንድ የኦሮሞ ፖለቲከኞች የዶክተር ሙላቱን በቻይና ሀገር በሚገኝ ዩኒቨርሲቲ መማር የወደዱት አይመስሉም። በጥቅምት ወር 2006 ዓ.ም ታትሞ የወጣው አዲስ ጉዳይ መጽሔት ስለ አዲሱ ፕሬዝዳንታዊ ሹመት አራት ጥያቄዎች ለኦሮሞ ፖለቲከኞች በሚል ርዕስ ባቀረበው ቃለ መጠይቅ አቶ ቡልቻ ደመቅሳ ቻይና ተምረው ጥልቀት ያለው የፖለቲካና ኢኮኖሚ እውቀት ኖሯቸው ዶክተርነታቸውን አግኝተዋል ብዬ አላስብም። በበኩሌ አንድ አፍሪካዊ በቻይና ቋንቋ ተምሮና ዶክትሬቱን አግኝቶ ለሕዝባችንና ለሀገራችን ይጠቅማል የሚል ሙሉ እምነት የለኝም ሲሉ የፕሬዝደንቱን ብቃት ለማጣጣል ሞክረው ነበር። በሹመታቸው ዕለት እንደተነበበው የሕይወት ታሪካቸው ከሆነ ግን ዶክተር ሙላቱ ከሹመታቸው ቀን በፊት ባሉት 22 ዓመታት ማለትም ከ1983 ዓ.ም እስከ 2006 ዓ.ም በተለያዩ ከፍተኛ ሹመቶች ሀገራቸውን አገልግለዋል። በውጭ ጉዳይ ሚኒስትር በቆንጽላ ማዕረግ በዳይሬክተርነት፣ የሩቅ ምስራቅ አገሮች አምባሳደርነት፣ በቻይና ባለሙሉ ስልጣን አምባሳደርነት፣ በኢኮኖሚ ልማትና ትብብር ሚኒስትር የዓለም አቀፍ ኢኮኖሚ ትብብር ዘርፍ ምክትል ሚኒስትር፣ የግብርና ሚኒስትር፣ የፌዴሬሽን ምክር ቤት አፈ ጉባኤ፣ በቱርክ የኢፌዴሪ ባለሙሉ ስልጣን አምባሳደር በመሆን አገልግለዋል። ኦሮምኛ፣ አማርኛ፣ እንግሊዝኛና ቻይንኛ ቋንቋዎችን አቀላጥፈው ይናገራሉ። እንዲሁም ፈረንሳይኛ ቋንቋ በመጠኑ ይረዳሉ። ግርማ ወልደ ጊዮርጊስ። የቀድሞ የኢትዮጵያ ፕሬዝዳንት ግርማ ወልደ ጊዮርጊስ ታህሳስ 19 1917 ዓ.ም በአዲስ አበባ ከተማ ተወለዱ። ሌላ የመረጃ ምንጭ በተቃራኒ የትውልዳቸው ቦታ ሸዋ ሶዶ ዋዩ የተባለ አካባቢ መወለዳቸውን ይናገራል። ለቤተሰባቸው ሁለተኛ ልጅ ሲሆኑ በፈረስ ግልቢያ ችሎታቸው ምክንያት በአባታቸው ግራዝማች ወልደ ጊዮርጊስ ሉጫ ዘንድ እጅግ ተወዳጅ ነበሩ። የመጀመሪያ ደረጃ ትምህርታቸውን በተፈሪ መኮንን ትምህርት ቤት የተከታተሉት ፕሬዝዳንቱ በኋላም ሆለታ ገነት ወታደራዊ ጦር ኃይል በመግባት የመቶ አለቃ ማዕረግ አግኝተዋል። በወቅቱ በዳንስ ተሰጥቷቸው የታወቁ እንደነበር ስለ ፕሬዝዳንቱ በሚያትት መጽሐፍ ላይ ልጆቻቸው ተናግረዋል። የተለያዩ የመንግስት የኃላፊነት ቦታዎችን ተረክበው ያገለገሉት ግርማ ወልደ ጊዮርጊስ የኢትዮጵያ እንዲሁም የኤርትራ ሲቪል አቪዬሽን፣ የንግድና ኢንዱስትሪ ሚኒስቴር መስሪያ ቤቶችን አስተዳድረዋል። በቀዳማዊ ኃይለሥላሴ ንግስና ዘመንም የፓርላማ አባል ነበሩ። ንጉሱ ከስልጣን ከተወገዱም በኋላ በደርግ መንግስት ጋባዥነት በመንግስትና ህገ መንግስት አመሰራረት ዙሪያ ሰርተዋል። ባላቸው ንቁ የሀገርና የህዝብ አገልጋይነት ስሜት የሚደነቁ ሲሆን በ77 ዓመታቸው በ1994 ዓ.ም የኢፌዴሪ ፕሬዝዳንት ሆነው ለ12 ዓመታትም አገልግለዋል። በስልጣን ቆይታቸውም በአካባቢ ጥበቃና ደን ልማት ብዙ የሰሩ ሲሆን የደን ጭፍጨፋን በጥብቅ ይቃወሙ ነበር።
ግርማ ወልደ ጊዮርጊስ ከአማርኛ ውጪ ኦሮምኛ፣ አፋርኛ፣ እንግሊዘኛ፣ ጣሊያንኛ እንዲሁም ፈረንሳይኛ ቋንቋዎችን አቀላጥፈው እንደሚናገሩ በስፋት ይነገራል። ፕሬዝዳንት ግርማ ወልደ ጊዮርጊስ በ94 ዓመታቸው ከዚህ ዓለም በሞት ተለይተዋል። ነጋሶ ጊዳዳ። በስልጣናቸው ማብቂያ ላይ መነጋገሪያ የሆኑት ሰሞነኛዋ ሳህለወርቅ ከቀድሞ የስራ አጋሮቻቸው የሚያስታውሱን ዶክተር ነጋሶን ነው። ዶክተር ነጋሶ ጳጉሜ 3 1935 ዓ.ም ወለጋ ደንቢዶሎ ተወለዱ። የመጀመሪያ ደረጃ ትምህርታቸውን በተወለዱበት አካባቢ የተማሩት ነጋሶ በ1963 ዓ.ም ከአዲስ አበባ የመጀመሪያ ዲግሪያቸውን አግኝተዋል። የዩኒቨርሲቲ ተማሪ ሆነው በትርፍ ሰዓታቸው ጉለሌ በነበረ የአሜሪካን ሚሽን የሴቶች ትምህርት ቤት ውስጥ ያስተምሩ ነበር። በ1961 ዓ.ም ላይም ባኮ የስዊዲሽ ሚስዮን አይነ ስውራን ትምህርት ቤት ጊዜያዊ አስተዳዳሪ ሆነው ሰርተዋል። በዲግሪ ከተመረቁበት ከ1963 እስከ 1966 ዓ.ም ባለው ጊዜ ወለጋ ውስጥ አይራ በተባለ ቦታ በመምህርነትና ዳይሬክተርነት አገልግለዋል። በ1967 ዓ.ም ለከፍተኛ ትምህርት ወደ ጀርመን የመሄድ ዕድል አጋጥሟቸው የፒኤችዲ ዲግሪ አግኝተዋል። ስለሳቸው ከተጻፉት መጽሐፍት ለመረዳት እንደሚቻለው የዶክተር ነጋሶ ጊዳዳ ፖለቲካዊ ተሳትፎ የቆየና ስረ መሰረት ያለው ነው። በዩኒቨርሲቲ ተማሪነት ዘመናቸው የተማሪዎች ማህበር አባል በመሆን ከእሳቸው ዘመነኛ የየማህበራቱ አባላት ጋር የቀዳማዊ ኃይለ ሥላሴን መንግስት ለመጣል ታግለዋል። ከዚያም የሜጫና ቱለማ እንዲሁም የኦነግ አመራር አባል በመሆን የስጋ ዝምድና ካላቸው የኦነግ አመራር አባል ከነበሩት ከነሌንጮ ለታና ከሌሎቹም ጋር ታግለዋል። የጠነከረ ባይሆንም አባታቸው ቄስ ጊዳዳም አንድ አይነት ፖለቲካዊ አመለካከት ሳያራምዱ አልቀሩም። ቄስ ጊዳዳ ወንጌልን በእንግሊዝኛ ቋንቋ በብሬል ከተማሩ በኋላ የተወሰኑ ሀሳቦችን ወደ ኦሮምኛ ቋንቋ ተርጉመው ነበር። መተርጎም ብቻም ሳይሆን በአካባቢው ያሉ የእምነቱ ተከታዮችን እየሰበሰቡ በብሬል ያዘጋጁትን ጮክ ብለው እያነበቡ ሲሰብኩ ቆይተዋል። ሆኖም ግን በብርቃ በዴሳ አካባቢ ተመድበው የነበሩ ሹም ከስብከት ተግባራቸው እንዲታቀቡ መከልከላቸውን ጽፈዋል። ለዶክተር ነጋሶ ፖለቲካዊ ተሳትፎ ብቸኛው ሰበብ ነበር ለማለት ባያስደፍርም ወደ ትግሉ እንዲገቡ ካነሳሷቸው ምክንያት አንዱ ግን ይሄ የማይሆንበት የለም የሚሉ አሉ። ዶክተር ነጋሶ በአውሮፓ ተማሪ በነበሩ ጊዜ የኦሮሞ ተማሪዎች ማህበር ጸሐፊና ሊቀመንበር ሆነው ሲያገለግሉ ማህበሩ ለሁለት ተከፈለ። እሳቸው የኦሮሞ አንድነት በአውሮፓ የሚለው ክፍል አባል ሆነው በመንቀሳቀስ ላይ ሳሉ ከኢህአዴግ ሰዎች ጋር ምስጢራዊ ግንኙነት አደረጉ። ኢህአዴግ ወደ መሀል ሀገር ይዞታውን ከማስፋፋቱ ትንሽ ቀደም ብሎ ኦህዴድን ከመሰረተው ድርጅት ጋር ግንኙነት ሲያደርጉ ቆይተዋል። ኢህአዴግ አዲስ አበባ እንደተቆጣጠረም በ1983 ዓ.ም ወደ ኢትዮጵያ በመግባት የኦህዴድ ኢህአዴግ አባል ለመሆን በቁ። 17 ዓመት በአውሮፓ ሲቆዩም ከ1976 ዓ.ም አንስቶ በጋብቻ የተጣመሯቸውን የጀርመን ዜግነት ያላቸውን ባለቤታቸውን ይዘው መጥተው ሲኖሩ የሰራተኛና ማህበራዊ ጉዳይና በኋላም የማስታወቂያ ሚኒስትርነትን በየተራው ተሾሙ። በሁለቱም የሚኒስትርነት ቦታዎች ላይ በነበሩ ጊዜ በኦህዴድ ስም በኋላ ከሀገር ወጥተው ከኦነግ ጋር እንደተቀላቀሉት እንደ ወይዘሮ አልማዝ መኮ ያሉ ጠንካራ ፖለቲከኞችን እየመለመሉ የድርጅቱ አባል ማድረጋቸውን መረጃዎች ይጠቁማሉ። ወንድማቸው ዶክተር ሰለሞን ጊዳዳም በኋላ በፈቃዳቸው ስራቸውን እስከለቀቁ ድረስ በእንግሊዝ የኢትዮጵያ አምባሳደር የሆኑት በእሳቸው አማካይነት እንደነበር የሚናገሩ አሉ። ከ1987 እስከ 1994 ዓ.ም ድረስ መጀመሪያ ኢትዮጵያን በፕሬዝደንትነት መርተዋል። በፕሬዝደንትነት ዘመናቸው የፌዴራል ሕገ መንግስት እንዲረቀቅ ድጋፍ ሲያደርጉ ከመቆየታቸውም በላይ በመጨረሻም በፕሬዝደንትነታቸው ፈርመው አጽድቀዋል። ዶክተር ነጋሶ ከሰኔ 15 ቀን 1993 ዓ.ም ጀምሮ ከኢህአዴግና ከኦህዴድ ማዕከላዊ ኮሚቴ አባልነት በፍቃዳቸው ለቀዋል። ከ4 ወራት በኋላ ደግሞ የስልጣን ዘመናቸው አልቆ የፕሬዝደንትነቱን ቦታ ለተተኪው ፕሬዝዳንት ግርማ ወልደ ጊዮርጊስ አስረክበው ለቀዋል። ዶክተር ነጋሶ የስልጣን ዘመናቸውን እንደጨረሱ በፖለቲካ ተሳትፎ ንቁ ነበሩ። ሕገ መንግስቱ ሰብአዊ መብቴን የጣሰ አንቀጽ አስቀምጧል በማለት በወቅቱ የወጡ በነበሩ ነፃ ጋዜጦች ተቃውሟቸውን ሲያሰሙ ቆይተው በምርጫ 97 ዓ.ም በትውልድ አካባቢያቸው በግል ተወዳድረው የፓርላማ መቀመጫ ለማግኘት በቅተዋል። ሁለት ጥቅም ሊያገኙ አይገባም በሚልም በፕሬዝደንትነት በማገልገላቸው ሲሰጣቸው የነበረው 5000 ብር ወራዊ ክፍያ፣ መኖሪያ ቤት፣ የግል ጠባቂዎች፣ ሰራተኞቻቸውና ሌሎች ጥቅሞች ሊቀሩብኝ አይገባም የሚል ክርክር አንስተው ብዙ አስተያየቶችን በየጋዜጣው ሲሰጡ ቆይተዋል። ዶክተር ነጋሶ ከፕሬዝደንትነት ከወረዱ በኋላ እድርን ጨምሮ በማህበራዊ ተቋማት ውስጥ የነበራቸው ተሳትፎ ሰፊ ነበር። ዶክተር ነጋሶ በየማህበራዊ ተቋማቱ የሚያደርጉት ተሳትፎ የፖለቲካዊ እንቅስቃሴያቸው አካል ነው ሲሉ ያሰምሩበታል። እነዚህ ወገኖች ዶክተር ነጋሶ ሀገሪቱን በፕሬዝደንትነት ቢመሩም፣ ሀገራዊ ራዕይ ባላቸው ማህበራዊ ተቋማት ቢሳተፉም፣ የኦነግ አባል ሆነው ለረጅም ዓመታት ሲያቀነቅኑት የኖሩትን የመነጠል ፖለቲካ አሁንም አልተውም ይሉ ነበር። እንደ አጋጣሚ ሆኖ ይህን ጥርጣሬ እውነት የሚያደርግ ፖለቲካዊ እውነታም ሊከሰት ችሏል። በጥር ወር 1999 ዓ.ም የኢትዮጵያ ጦር ወደ ሶማሊያ ዘምቶ ግዳጁን እየፈጸመ ያለበትን ሁኔታ በተመለከተ ጠቅላይ ሚኒስትር መለስ ዜናዊ ለፓርላማ ማብራሪያ በሰጡበት ዶክተር ነጋሶ አስተያየት እንዲሰጡ እድል ተሰጥቷቸው ነበር። ዶክተር ነጋሶ እንዲህ አሉ።
አጼ ምኒልክ እንግሊዞችና ፈረንሳዮች በምስራቅ አፍሪካ የሰሩት ስህተት እስካልታረመ ድረስ ሰላም ይመጣል ብዬ አላምንም ሲሉ ተናገሩ። በዚህ ዘመን በጎረቤት ሀገራት ላለ የሰላም እጦት ከ100 ዓመታት በፊት የነበሩን የሀገር መሪ ወቅሰው ብዙ ሰው ታዘባቸው። እኚህ ሰው የኢፌዴሪ ሕገ መንግስት ከጸደቀ በኋላ የመጀመሪያው የኢትዮጵያ ፕሬዝደንት ነበሩ። አዲሱ ፕሬዝደንት ታዬ አጽቀሥላሴ የውጭ ጉዳይ ሚኒስትር የነበሩ ሲሆን በቅርብ ጊዜ ንቁ ተሳትፎ የነበራቸውና ሕዝብ የሚያውቃቸው በግብፅና ሶማሊያ ጉዳይ አስተያየቶችን ሲሰጡ ነው። በቅርብ ከተናገሯቸው አነጋጋሪ ሀሳቦች መሃልም እንደ አንድ የውጭ ጉዳይ ሚኒስትር ምንም አይነት የጸጥታ ስጋት እንዲኖር አልፈልግም። ነገር ግን በኢትዮጵያ አቅም በተለይም በሕዝቦቿ ስለምተማመን እንቅልፍ አልባ ሌሊት የለኝም። ግብጽ በሶማሊያ በኩል መጥታ ኢትዮጵያን አጣብቂኝ ውስጥ መክተት ትችላለች ማለት የቀን ቅዠት ነው ያሉበት ንግግራቸው ዝነኛ ነበር። መልካም የሥራ ዘመንን ተመኘን።